በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ባለፈው ሳምንት ካቆምንበት ትምህርታችንን እንቀጥላለን። እንግዲህ ዛሬው እግዚአብሔር ፈቅዶ ያው ስድስተኛ ጉባኤያችን ላይ ደርሰናል። እሺ፣ ያው መንግስተ ሰማያት ቀርባለች እና ንስሐ ግቡ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌልን የጀመረበት ትምህርት ነው። እሱን መሰረት አድርገን ስለ ንስሐ ሕይወታችን እየተነጋገርን ያለ ነው። እንግዲህ እስከ ዛሬ በነበሩን ጊዜያት እንግዲህ ንስሐ ምንድን ነው? ንስሐ ለምን አስፈለገ? ንስሐ እንዴት ይገባል? የሚሉትን እንደ እግዚአብሔር ፈቃድ ተመልክተናል። ባለፈው ሳምንት የንስሐ ደረጃዎቹን እያየን ሶስት ደረጃዎችን ተነጋግረናል። አንደኛ ሰው ንስሐ ሲገባ ራሱን ማዘጋጀት አለበት ብለናል። የመጀመሪያው ደረጃ ከራስ ጋር መሆን ነው ብለናል። ራሳችንንም እንዴት ነው የምናዘጋጀው ለንስሐ የሚለውን ተነጋግረናል። ሌላው ሁለተኛው ደረጃ በእግዚአብሔር ፊት ኃጢአትን መናዘዝ ነው ብለናል። የጸሎታችን አንዱ ትልቁ አካል ሰው በንስሐ ሕይወት ውስጥ ካለ ሁል ጊዜ በጸሎቱ ሰዓት ስለ ኃጢአቱ ይቅርታን ይለምናል ብለናል። ያ ጸሎታችን የግድ በጸሎት ሰዓታችን ብቻ የሚወሰን አይደለም። እንደ ቀራጩ በየትኛውም ቦታ ብንሆን ኃጢአታችንን እያሰብን አቤቱ ጌታዬ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ ብሎ የለመነውን ያን ቀራጩን ሰው ታሪክ አንስተናል። ስለዚህ ይሄ ጸሎት የልቡና ጸሎት ነው፣ የህሊና ጸሎት ነው። ባለንበት ሁሉ ሆነን የምንጸልየው ጸሎት ነው እና በእግዚአብሔር ፊት ያለማቋረጥ ስለ ኃጢአታችን ይቅርታን በመጠየቅ ንስሐ ይገባል ብለናል። ይህ ሁለተኛው ደረጃ ነው። ሶስተኛው ባለፈው ሳምንት የተመለከትነው በካህን ፊት ቀርቦ ኃጢአትን መናዘዝ የሚለው፣ በካህኑ ፊት ቀርበን ኃጢአታችንን ለምን እንናዘዛለን የሚለው መጽሐፍ ቅዱሳዊ መሰረቱን ባለፈው ጊዜ አንስተናል ማለት ነው እና እነዚህ ያው ባለፈው ጊዜ የተመለከትናቸው ናቸው። እንግዲህ ያው ባለፈው ሳምንት ምናልባት ላልነበራችሁ ሰዎች በካህኑ ፊት ኃጢአታችን የምንናዘዝበት ያው የብሉይ ኪዳኑንም የሐዲስ ኪዳኑንም መጽሐፍ ቅዱሳዊ መሰረቱን አንስተናል። እግዚአብሔር ካህናትን የሚሾመው በዋናነት የሕዝቡን ኃጢአት ለማስተስረይ ነው ብለናል። ይሄ ከእግዚአብሔር የተቀበሉት ስልጣን ነው። በብሉይ ኪዳንም መስዋዕት የሚሰዉ፣ ኃጢአትን የሚያስተሰርዩ፣ የኃጢአትን ኑዛዜ የሚቀበሉ ካህናት ናቸው። ይህም በኦሪት ዘሌዋውያን ምዕራፍ 5 ላይ እናገኛለን ብለናል። ጌታችን ኢየሱስ ክርስቶስ በሐዲስ ኪዳንም 12ቱን ደቀ መዛሙርቱን የመጀመሪያዎቹ ካህናት አድርጎ እንደሾማቸው ባለፈው አንስተናል ማለት ነው። ወደ ሰማይ ከማረጉም በፊት እነዚህ 12ቱን ደቀ መዛሙርት፣ በእርግጥ በዛን ጊዜ 11 ናቸው። 11ዱን ደቀ መዛሙርት በንፍሐት እፍ ብሎ እንደሾማቸው፣ እጁን ጭኖ እንደሾማቸው፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸውም ይያዝባቸዋል ብሎ ኃጢአትን የማሰርና የመፍታት ስልጣን እንደሰጣቸው ይህንን አንስተናል። ስለዚህ ካህኑ ኃጢአትን የማሰርና የመፍታት ስልጣን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ተቀብሏል። ይሄ አምላካዊ ስልጣን ነው። ያ ስልጣን ስላለው ኃጢአታችንን የሚያስተሰርይልን እሱ ነው። ኃጢአታችንን ደግሞ ለካህኑ ካልተናዘዝን ካልተናገርን ካህኑ ኃጢአታችንን ሊያስተሰርይልን አይችልም። ስለዚህ ወደ እግዚአብሔር ፊት መቅረብ ነው። ወደ ካህኑ ፊት መቅረብ ማለት ወደ እግዚአብሔር ፊት መቅረብ ነው። ካህኑም ኃጢአታችንን የሚያስተሰርይልን እሱ የተለየ በተፈጥሮ የተለየ ስለሆነ አይደለም፣ ከእግዚአብሔር የተቀበለው አምላካዊ ስልጣን ስላለ ይህንን አንስተናል። ጌታችን ኢየሱስ ክርስቶስ ይህንን ስልጣን ለሐዋርያትም ስለሰጠ በዘመነ ሐዋርያትም ሐዋርያትም ያንን ስልጣን ተጠቅመው የሕዝቡን ኃጢአት ሲያስተሰርዩ እንደነበረ በሐዋርያት ስራ ምዕራፍ 19 ላይ አንስተናል። ይህን ተመልክተናል።
እንግዲህ ከመጽሐፍ ቅዱሳዊ ስርዓቱ በተጨማሪ ደግሞ ብዙ መንፈሳዊ ጥቅሞችን ያድለናል ብለናል። ኃጢአታችንን ለካህን መናዘዝ፣ ከካህኑ አባታችን ጋር ጥሩ የሆነ መንፈሳዊ ግንኙነት ካለን ኃጢአትን ዳግም እንዳንሰራ ብርታት ይሆነናል። ይሄ ደግሞ ያው ከኃጢአት ባርነት ነፃ እያወጣን ይሄዳል ብለናል። የግል ሕይወታችንን በተመለከተም ከካህኑ ጋር መንፈሳዊ ምክክር ማድረግ እንችላለን። ለዚህም ይረዳናል ብለናል። የኃጢአትን እውነተኛ ምንነት እንድናውቅ ይረዳናል ብለናል። ምክንያቱም ኃጢአታችንን ስንናዘዝ የሚሰማን ሀፍረት አለ። ያ ኃጢአት ምን ያህል አሳፋሪ እንደሆነ ባንናዘዘው ደብቀን ብንይዘው በእግዚአብሔር ፍርድ ፊት ስንቆም ያ ኃጢአታችን ሲገለጥ ምን ያህል የበለጠ ሊያሳፍረን ይችል እንደነበረ ከወዲሁ ቀደም አድርገን እንድንረዳው ይረዳናል። የኃጢአት ምንነት ያስረዳናል ብለናል። ሌላው የካህኑ ክትትልና ጸሎት እንዳይለየን ይረዳናል። በስተመጨረሻ ደግሞ በዋናነት ይህን ሁሉ ነገር የምናደርገው ከክርስቶስ ጋር ለመዋሃድ፣ ከክርስቶስ ጋር አንድ ለመሆን ነው። እርሱ በእኛ እንዲያድር እኛም በእሱ እንድንኖር ነው እና ይሄ ለስጋውና ለደሙ ያዘጋጀናል ብለናል። ካህኑ ነው ከኃጢአት እስራት የሚፈታን። ኃጢአታቸውን ይቅር ያላችኋቸውን እኔ ኃጢአታቸውን ይቅር እላለሁ ስላለ ጌታ ካህኑ ከኃጢአት እስራት የሚፈታን ነፃ የሚያወጣን እሱ ነው። ከኃጢአት እስራት ከተፈታን ደግሞ ለክርስቶስ ስጋና ደም የበቃን የተዘጋጀን እንሆናለን። ስጋውና ደሙን ለመቀበል የሚከለክለን አይኖርም ማለት ነው። ስለዚህ እነዚህም ባለፈው ያነሳናቸው ናቸው። እንደ ማጠቃለያ እንዲሆነ ምናልባት ባለፈው ጊዜ ስላልበቃን አላነሳነውም። እንግዲህ ቅዱሳን አባቶቻችን ደግሞ በተለያየ ዘመን የተነሱ ሊቃውንት ምናልባት እንደ ምሳሌ እንዲሆኑን፣ የሊቃውንቱ ትምህርት ሰፊ ነው፣ ጊዜ አይበቃንም። እንግዲህ እያንዳንዱን ትምህርት ካነሳን ግን ጥቂት ለምሳሌ እንደው እንደ ቅምሻ እንዲሆነን የሶስቱን ሊቃውንት እዚህ ላይ ያስቀምጠናል። በተለይ በካህኑ ፊት ኃጢአትን ስለመናዘዝ ከተናገሩት ውስጥ ማለት ነው። አውግስጢኖስ የሂፖ ሊቀ ጳጳስ በአራተኛ መቶ ክፍለ ዘመን የነበረ አፍሪካዊ ሊቀ ጳጳስ ነው። እንዲህ አለ። ጌታችን ኢየሱስ ክርስቶስ በተለይ ይህን ትምህርት የሚሰጠው የአልዓዛርን ከሞት መነሳት ያንን ታሪክ አምጥቶ ነው። ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት አስነሳው ይላል። በዙሪያው የነበሩትን ደቀ መዛሙርትን ደግሞ የታሰረበትን መግነዝ እንዲፈቱ አዘዛቸው ይላል። ስለዚህ ይህንን ሲያብራራ ምንድን ነው እንግዲህ አልዓዛር የኃጢአተኛ ወይም ንስሐ የሚገባ ሰው ምሳሌ ነው። ምክንያቱም በላዩ ላይ የተተበተበበት የታሰረበት መግነዝ ነበረ። ይሄ በኃጢአት ለታሰረ እና በኃጢአት ለተተበተበ ሰው፣ በኃጢአት መግነዝ ለተገነዘ ሰው ምሳሌ ነው። አንዱ የኃጢአት ጸባዩ ይሄ ነው። ባለፈው ስንነጋገር ስለ ኃጢአት ምንነት ስናነሳ ኃጢአት በውስጣችን እያደገ እያደገ ሲሄድ ምንድን ነው የሚያደርገን? የኃጢአት ተገዥ ያደርገናል። እኛ የምንፈልገውን ሳይሆን ያንን የኃጢአት ፍላጎታችንን ብቻ የምናደርግ እንሆናለን። ስለዚህ ኃጢአት የማሰር ጸባይ አለው፣ ሱስ የመሆን ጸባይ አለው። ለዛ ነው አሁን በመግነዝ የተመሰለው ማለት ነው። በመግነዝ የተመሰለው ደግሞ አልዓዛር ምን ሆኖ ነበረ? ሞቶ ነበረ። የኃጢአት ደሞዙ ምንድን ነው ይለናል ቅዱስ ጳውሎስ፣ ሞት ነው ይለናል። ስለዚህ በኃጢአት ህይወት ውስጥ የምንኖርበት ያ ወቅት ያ ጊዜ ልክ በመግነዝ ተገንዘን በመቃብር ውስጥ እንደመኖር ነው፣ እንደ አልዓዛር መሆን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምን አለ? አውግስጢኖስ በሚያስተምረን ትምህርት ምን አለ? መጣና ያንን የሞተውን አልዓዛር ምን አደረገው? ከሞት አስነሳው። ግን ከሞት ሲያስነሳው ከሞት የማስነሳት ስልጣን የጌታ ነው። ከሞት ካስነሳው እሱ በዙሪያው የነበሩትን ለምን መግነዙን ፍቱለት አላቸው። መግነዝን መፍታት ቀላል ነገር ነው። ሞትን ከሞት ማስነሳት፣ የሞተን የአራት ቀን ሬሳን ማስነሳት የበለጠ የሚከብደው እሱ ነው። ስለዚህ ጌታ ታላቁን ነገር ከባዱን ስራ ሰራ።
መግነዙን ደግሞ እንዲፈቱ ደቀ መዛሙርቱን አዘዛቸው ይላል። እና ልክ ለካህናትም አሁን የሰጠው ትእዛዝ ይህ ነው። አሁን እኛ ወደ ካህኑ ስንቀርብ ባለፈው እንዳነሳነው ከኃጢአታችን የሚያነጻን እግዚአብሔር መንፈስ ቅዱስ ነው። ከኃጢአት እስራት የሚፈታን፣ ከሞት የሚያነሳን፣ ልባችንን፣ መንፈሳችንን፣ ሕይወታችንን የሚያድሰው አዲስ ልቡና አዲስ መንፈስ የሚሰጠን እርሱ ነው። ከኃጢአት የሚያነጻን እርሱ ነው። ግን ደግሞ መግነዙን እንዲፈቱ የታዘዙት ደግሞ ደቀ መዛሙርቱ ናቸው፣ ካህናቱ ናቸው። ስለዚህ በእኛ የመዳን ሕይወት ውስጥ እግዚአብሔር እንዲያገለግሉ የሾማቸው መሆናቸውን ያሳያል ብሎ አስተምሯል አውግስጢኖስ። ጥሩ ምሳሌ ነው፣ ደግ ምሳሌ ነው። ሌላው የጎርጎሪዎስ ዘኑሲስ ያስተማረው ትምህርት ነው። በቤተ ክርስቲያን ያለው ካህኑን መንፈሳዊ አባት አድርገህ ተቀበለው ይላል። ምስጢርህን ሳትደብቅ በግልጽ ንገረው። በሽተኛ ይድን ይፈወስ ዘንድ ሽቶ የተደበቀውን ቁስሉን ለሐኪሙ ገልጦ እንደሚያሳየው ይላል። እንዲሁ አንተም የተደበቀ የውስጥህን ቁስል ለካህኑ ገልጠህ ንገረው ይላል። ይሄም ልዩ ድንቅ ምሳሌ ነው። እንግዲህ ብዙ ጊዜ እንደምንለው ካህናት የነፍስ አባታችን ካህኑ በመንፈሳዊ ሐኪም ነው። መንፈሳዊ ሐኪም ነው፣ በሐኪም ይመሰላል። በሽተኛ ሰው ለሌላ ሰው እንኳን የማያሳየውን የውስጡን ህመሙን ገልጦ የሚያሳየው ለማን ነው? ለሐኪሙ ነው። ለምን? መዳን ስለሚፈልግ፣ መፈወስ ስለሚፈልግ፣ ሐኪሙ መድኃኒት ያዝልኛል ብሎ ስለሚያምን። ልክ እንደዚሁ አንተም ለመንፈሳዊ ካህኑን መንፈሳዊ አባት አድርገህ ተቀበል ይላል እና ምስጢርህንም ሳትደብቅ ንገረው። ያ ማለት ምንድን ነው? ደብቀን እንኳን የያዝነው ጭንቅ እንኳን የምንለው ኃጢአት እንኳን ቢኖር ከካህኑ መደበቅ እንደማይገባ፣ ምክንያቱም የተደበቀ ኃጢአት ሁልጊዜ ውስጣችንን እየገደለን ይሄዳል እንጂ ህይወት አይሆነንም። የሸሸግነው ኃጢአት ሊሰረይ አይችልም። የተናዘዝነው ኃጢአት ነው የሚሰረየው። ካህኑም ከኃጢአት እስራት የሚፈታን የተናዘዝነው ነው እንጂ ያልነገርነውን ሊያስተሰርይልን አይችልም። በእግዚአብሔር ፊት አልተገለጠማ ያ ኃጢአታችን፣ ንስሐ አልገባንበትም፣ አልተናዘዝነውም። ስለዚህ ለዛ ነው ጎርጎርዮስ ምንድን ነው የሚለው? መዳን መፈወስ የምትፈልግ ከሆነ ምስጢርን ሳትደብቅ በግልጥ ንገረው ይላል። ሌላው ታላቁ አባት ቅዱስ አትናቴዎስ ሰው በካህኑ በተጠመቀ ጊዜ በመንፈስ ቅዱስ እንዲታደስ ይላል። አሁን ደግሞ ቅዱስ አትናቴዎስ ደግሞ የሚያመሳስለው ከምን ጋር ነው? ከምስጢረ ጥምቀት ጋር። እንደዚሁም በተነሳሂ ልቡና ሆኖ ኃጢአቱን የሚናዘዝ የኃጢአቱን ስርየት ከካህኑ ይቀበላል። በተነሳሂ ልቡና ከልቡ ሆኖ ኃጢአቱን የሚናዘዝ የኃጢአቱን ስርየት ከማን ይቀበላል? ከካህኑ ይቀበላል። በጥምቀት ጊዜ ሰው ወደ ወንዝ ውሃ ሄዶ ራሱን ሊያጠምቅ አይችልም። የሚያጠምቅ አሁንም ማን ነው? ካህን ነው። ያለ ካህን መጠመቅ አንችልም። ደቀ መዛሙርቱን ወደ ዓለም ሂዱ፣ ውጡ፣ አስተምሩ፣ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው የተባሉት ደቀ መዛሙርቱ። ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ላይ እንግዲህ ውሃ እነሆ እንዳልጠመቅ የሚከለክለኝ ማን ነው? ምንድን ነው ብሎ የጠየቀው ሐዋርያውን ፊልጶስን ነው። ስለዚህ አሁን ጥምቀት በካህኑ ነው፣ በመንፈስ ቅዱስ ነው የምንታደሰው፣ ግን የሚያጠምቅ ካህኑ። ልክ እንደዚሁም በተነሳሂ ልቡና ሆኖ ኃጢአቱን የሚናዘዝ የኃጢአቱን ስርየት ከካህኑ ይቀበላል ብሎ ንስሐ ከቤተ ክርስቲያን ምስጢራት አንዱ እንደሆነች፣ ያለ ካህኑ ልትፈጸም እንደማትችል፣ ጥምቀት ያለ ካህን ሊፈጸም እንደማይችል፣ እንደዚሁ ስርዓተ ንስሐም ያለ ካህን ሊፈጸም እንደማይችል አስተምሮናል ማለት ነው። እና እነዚህ መቼስ ያው እንደ ቅምሻ ያህል እንዲሆኑ ነው። በሊቃውንቱ ትምህርት በተለይ ንስሐ የመንፈሳዊ ሕይወት አንዱ ትልቁ አካል ስለሆነ ብዙ ተብራርቶ ተጠቅሷል። ያንን ትምህርት ደግሞ እግዚአብሔር ቢፈቅድ ወደፊት እግዚአብሔር እንደገለጠልን እንማራለን። ስለዚህ በአጠቃላይ ይህንን ይመስላል እንግዲህ ሶስተኛው ደረጃ ማለት ነው።
የመጨረሻው እንግዲህ የንስሐ ደረጃዎች በሚለው ላይ የምናየው አራተኛው እንግዲህ አሁን በሰራነው ስራ በፈጸምነው በደል ከልባችን ተጸጸትን፣ ለራሳችን ተናዘዝን፣ በእግዚአብሔር ፊት ይቅርታን ጠየቅን፣ ወደ ካህኑ ቀርበን ኃጢአታችንን ተናዘዝን። ይህ ብቻ ግን አይበቃም። አራተኛ ደረጃ አለ። ያ ምንድነው? ለበደሉት ሰው መናዘዝ ወይም ደግሞ ያንን የበደሉትን ሰው ይቅርታ መጠየቅ ያስፈልጋል። ብዙ ጊዜ የምንሰራቸው ኃጢአቶች ከእግዚአብሔር በተጨማሪ አምሳያችንን፣ ባልንጀራችንን፣ ወንድማችንን እንድንበድል ያደርጉናል። በምንሰራው ኃጢአት ውስጥ የሚበደል ሰው ይኖራል። ብዙ ጊዜ የሚሰርቅ ሰው የሰረቀውን ሰው ይበድላል። በዝሙት የሚወድቅ ሰው ሌላውን ሰው ያረክሳል፣ ራሱን ብቻ ሳይሆን ማለት ነው። ሌላውንም ሰው ያረክሳል፣ ሌላውንም ሰው በኃጢአት ይጥላል። ልክ እንደዚሁ ሌሎች ብዙ ሁሉንም ኃጢአቶች እንዲሁ ብንዘረዝራቸው በውስጡ ከእግዚአብሔር በተጨማሪ የምናሳዝነው፣ የምንበድለው፣ የምናስቀይመው ሰው ይኖራል። የምናስቀይመው ሰው ይኖራል። ስለዚህ ከእግዚአብሔር ጋር ታርቀን ብቻ ልንቀጥል አንችልም። ንስሐችን ፍጹም ሊሆን አይችልም። ምክንያቱም እግዚአብሔርም እኛን በሙሉ ዓይኑ በሙሉ እጆቹ የሚቀበለን ባልንጀራችንን ሳንበድል ሳናስቀይም ስንመጣ ነው። ምክንያቱም የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ ግልጽ አድርጎ ነግሮናል። እንግዲህ መባህን በመሰዊያው ላይ ብታቀርብ ይላል፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ስለዚህ ይሄ ግልጽ የሆነ ትምህርት ነው። ጌታችን ኢየሱስ ክርስቶስ ምን አለ? ወደ እግዚአብሔር ፊት እንዲያውም ስንቀርብ መባ ይዘን እንኳን ብንመጣ እግዚአብሔር መባችንን ወዶ የሚቀበለው ከወንድማችን ጋር በፍቅር መጀመሪያ ስንኖር፣ ሌላውን ወንድማችንን በድለን አሳዝነን አስቀይመን ወደ እግዚአብሔር ፊት መተን መባ ብናቀርብ ያንን መባችንን እግዚአብሔር ሊቀበልልን አይችልም። ስለዚህ ንስሐችንንም ልክ እንደዛው ነው የምናየው ማለት ነው። ንስሐችን ፍጹም ሊሆን አይችልም። በእኛ ላይ ያዘነ፣ በእኛ ላይ እኛ የበደልነው፣ በኃጢአታችን ምክንያት ያሳዘንነው ሰው ኖሮ ከካህኑ ጋር ብቻ የምንቋጨው አይሆንም ማለት ነው እና ይሄ አራተኛ ደረጃ ይኖረዋል። ስለዚህ ሁል ጊዜ ንስሐ በምንገባበት ሰዓት ወይም ደግሞ በንስሐ ህይወት ስንኖር ሁል ጊዜ፣ ምክንያቱም በንስሐ ህይወት ውስጥ ያለ ሰው ማለት ምን ማለት ነው? ከእግዚአብሔር ይቅርታን የሚጠይቅ፣ ከእግዚአብሔር ምሕረትን የሚሻ ሰው ማለት እኮ ነው አይደለም? ስለዚህ የእግዚአብሔርን ይቅርታ የምናገኘው እኛ ይቅርታ ስንጠይቅ፣ ይቅርታ ለሚጠይቁን ደግሞ የእሽታ መልስ ስንሰጥ፣ ጥያቄያቸውን ስንቀበል፣ ይቅር ስንል። ስለዚህ ይሄ መሰረታዊ የንስሐ ህይወታችን አንዱ ትልቁ አካል ነው መሆን ያለበት። ስለዚህ ሁል ጊዜ በንስሐ ህይወት ውስጥ ስንኖር አንዱ የምንጠይቀው ነገር በእኔ ያዘነብኝ ሰው አለ ወይ፣ የበደልኩት ሰው አለ ወይ፣ ያሳዘንኩት ሰው አለ ወይ የሚለውን ነገር ሁል ጊዜ መጠየቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 3 ላይ ለራሳችሁ ተጠንቀቁ አለ። ወንድም ቢበድል ገስጸው፣ ቢጸጸትም ይቅር በለው። ቢጸጸትም ማለት አዝኖ ቢመለስ፣ ንስሐ ማለት ጸጸት ነው ብለናል አይደል? እኛም አሁን አዝነን ተጸጽተን ወደ እግዚአብሔር ስንመጣ እሱ ይቅር ይለናል። ልክ እንደዚሁ ተጸጽቶ በሰራው ነገር ተጸጽቶ ወደ አንተ የሚመጣ ሰው ካለ ይቅር በለው ይላል። በቀንም 7 ጊዜ እንኳ ቢበድልህ በቀንም 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው፣ ይቅር በለው። እንግዲህ 7 በእስራኤላውያን ፍጹም ቁጥር ስለሆነ ነው። 7 ጊዜ ቆጥረ ይቅር በለው ማለት አይደለም። በቃ ብዙ ጊዜ ያለ ቁጥር ያለ ቁጥር ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው። ምክንያቱም እኛም ያው በእግዚአብሔር ፊት የምንቀርበው እንደዛው ስለሆነ ማለት ነው። ያለ ቁጥር ያለ ወሰን ነው እኛም በእግዚአብሔር ፊት የምንበድለው እና እኛም እንደዚሁ ይቅር ባይ ልቦና እንዲኖረን አስተምሮናል። አሁን ይህንን የምናነሳው ለምንድን ነው? አንዳንድ ጊዜ ያው የይቅርታ ጥያቄያችንን ባይቀበሉንስ እንደው የቆየ ቁስል መቀስቀስ አይሆንም ወይ? እና በፊት የበደልነውን ሰው ሄደን ይቅርታ ለመጠየቅ የምናቀርባቸው ጥያቄዎች ናቸው። ግን መታሰብ ያለበት ነገር ምንድን ነው? እነሱ ይቅርታችንን ይቀበሉን አይቀበሉን ያ እኛን የሚያሳስበን ጉዳይ ሊሆን አይገባም። ያ የእነሱ ጉዳይ ነው፣ የእነሱ ጉዳይ ነው። የእኛ ጉዳይ ያን ጊዜ ሳናውቅ ወይም በስህተት የሰራነውን ኃጢአት አሁን ኃጢአት መሆኑን ስላወቅን ከእግዚአብሔር ይቅርታን መቀበል ስለምንሻ በንስሐ ሕይወት ውስጥ ስለምንኖር የበደሉንን ሁሉ ያለ ምክንያት ይቅርታ መጠየቅ ስላለብን ይቅርታ እንጠይቃለን። ቢቀበሉን ይቀበሉናል። ቢቀበሉን መልካም እሰየው። ባይቀበሉን ግን እኛ የታዘዝነውን ፈጽመናል። ስለዚህ ይቅርታን መቀበል አለመቀበል የእነሱ ፋንታ ነው። እኛ የታዘዝነው ግን ይቅርታ እንድንጠይቅ። ስለዚህ ያው ይቅርታን መቀበል የተጠያቂው ድርሻ ነው። ጌታችንም በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎችም ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታቸውን ይቅር አይላቸውም ብሎ በግልጽ ነግሮናል። ስለዚህ ይሄ የእነሱ ድርሻ ነው። በአንጻሩ ደግሞ ልክ ይህንንም ደግሞ ወደኛ ተርጉመን ደግሞ ማየትም አለብን። እኛ ከሆንን ደግሞ ይቅርታ የምንጠየቀው ሰውን ይቅር ለማለት ምክንያት መደርደር አያስፈልግም። ይቅርታ የሚጠይቅን ሰው በሙሉ ልባችን ልንቀበለው ይገባል። እግዚአብሔርን ይቅርታ ስንጠይቅ እግዚአብሔር ምክንያት ስለማይደረድር ባለፈው እንዳየነው በጠፋው ልጅ ታሪክም እንዳየነው ምንም የሚከሰው ነገር ብዙ ነገር ኖሮት ሳለ ምንም አንዳች ነገር ሳይናገር በፍቅር ነው የተቀበለው የጠፋው ልጅ። ስለዚህ እኛንም ጌታችን ኢየሱስ ክርስቶስ እኔ ልክ ኃጢአታችሁን ይቅር እንደምል እናንተም ይቅር በሉ፣ ለሰዎች እናንተ ኃጢአታቸውን ይቅር ካላላችሁ እኔም የእናንተን ኃጢአት ይቅር አልልም ብሎ በግልጽ ነግሮናል። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 13 ላይ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ተብሏል። ስለዚህ ይሄ ይቅር ባይነት የንስሐ ሕይወት አንዱ ትልቁ አካል ሊሆን ይገባል። የበደሉንን ይቅር እንላለን፣ የበደልናቸውን ደግሞ ይቅርታ እንጠይቃለን። ይሄ የንስሐ ሕይወታችን አንዱ ትልቁ አካል። ስለዚህ ይሄ መዘንጋት መረሳት የለበትም። በሕይወታችንም ሁል ጊዜ ያዘነብን የተከፋብን ሰው እንዳይኖር ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ወደፊት ይዘን የምንቀርበውን ማንኛውንም ነገር እንደው በሙሉ ልቡ በብሩህ ገጽ እንዲቀበልልን ማለት ነው። ስለዚህ እነዚህ ደረጃዎች ብለን የዘረዘርናቸው ያስቀመጥናቸው አራቱን ነው። እንግዲህ አራቱን በእግዚአብሔር ቸርነት ፈጽመናል ማለት ነው። ከዚህ ቀጥለን የምናልፈው ወደ ቀጣዩ ክፍል ነው። እንግዲህ በዚህ በመግቢያው ላይ ያሉት እያነሳናቸው ያሉት ምንድን ነው? እንግዲህ ንስሐ እንዴት ይገባል የሚለውን ነው እየመለስን ያለ ነው። የት ጋር እንዳለን እንድታዩት ነው። እና እንግዲህ ንስሐ ደረጃዎች የሚለውን ከቅድመ ዝግጅቱንም ጨምሮ አብረን አይተናል። ስለዚህ ከንስሐ ሕይወት በኋላ ደግሞ ምን ማድረግ ይጠበቅብናል የሚለውን በቀጣይ ደግሞ እንደ እግዚአብሔር ፈቃድ እናያለን። ድህረ ንስሐ እንግዲህ ከንስሐ በኋላ ለራሳችን ተናዘን፣ ለእግዚአብሔር ተናዘን፣ በካህኑ ፊት ተናዘን፣ የበደልነውን ይቅርታ ጠይቀን የበደሉን ካሉም ይቅርታቸውን ተቀብለን ንስሐችንን ከጨረስን በኋላ ምንድን ነው የሚጠበቀው የሚለው ነው የምናነሳው። እንግዲህ የመጀመሪያው ምስጋና ነው። ምስጋና ነው። በነገራችን ላይ የኃጢአታችን ይቅርታ እንዲሁ በቀላል የተከፈለ ዋጋ አይደለም። ይቅርታ ያገኘነው እንዲሁ በቀላል አይደለም። ምናልባት ወይ ገንዘብ ስለማንከፍልበት እንደው ቀላል መስሎ ከተሰማን ቀላል አይደለም። በንስሐ የእግዚአብሔርን ይቅርታ ማግኘት ቀላል ነገር አይደለም። ቀላል ነገር አይደለም። እኛ ለበደልነው በደል፣ ለፈጸምነው ኃጢአት የምንከፍለው መክፈልም የምንችለው ምንም አይነት ካሳ የለም። ካሳ የለም። ያ የሰራነው ስራ እግዚአብሔር ካልረሳው፣ እግዚአብሔር ካልደመሰሰው፣ እግዚአብሔር ይቅር ካላለ፣ ትቼዋለሁ ካላለን በስተቀረ በምንም መንገድ ልንፍቀው አንችልም። ልንፍቀው አንችልም። ለዛ ነው እግዚአብሔር ሰው የሆነው፣ አንድያ ልጁን ወደ ዓለም የላከው፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው፣ ደሙን ያፈሰሰው እኛ የኃጢአት ይቅርታ እንድናገኝ። ስለዚህ የኃጢአት ይቅርታ በቀላል ዋጋ የተገኘ አይደለም። አምላክን እስከ መስቀል ሞት ድረስ ያደረሰ የኃጢአታችን ይቅርታ የተገኘው በክርስቶስ ቤዛነት በመስቀል ላይ በፈሰሰው ደሙ ነው እና ቀላል ነገር አይደለም። ቀላል ነገር አይደለም። ስለዚህ ምንድነው ከኛ ምን መክፈል እንችላለን ለእግዚአብሔር የሚለው፣ እንግዲህ ዝሙት የሰራ ሰው እግዚአብሔር ከዝሙት ኃጢአቱ ሲያነጻው እንደ ድንግል አያሃለሁ፣ እንደ ድንግል እቆጥርሃለሁ ከዚህ በኋላ ሲለው ማለት ነው። ሰው የገደለን ሰው እግዚአብሔር ከዚህ በኋላ በፍቅር ዓይን በምህረት ዓይን እንጂ በቁጣ በመዓት አላይህም፣ አልመለከትህም፣ ያንን የሰራኸውን ኃጢአት እተወዋለሁ፣ እረሳዋለሁ ካለ ምን መክፈል ይችላል ለእግዚአብሔር? ስለዚህ አሁን ያ እንግዲህ ይሄ ወደኋላ ተመልሰን የምንቀይረው ነገር ስላልሆነ ኃጢአት የእግዚአብሔርን ይቅርታን ስናገኝ እንዲሁ እንደ ቀላል ልንቆጥረው አይገባም። እግዚአብሔርን ከዚህ በኋላ ያለማቋረጥ የምናመሰግንበት አንዱ ትልቁ ምክንያት ነው መሆን ያለበት። ምክንያት ነው መሆን ያለበት። ስለዚህ በንስሐ ሕይወት ውስጥ የሚኖር ሰው እግዚአብሔርን ያለማቋረጥ ያመሰግናል። አንዱ የምስጋናው ትልቁ ምንጩ ምንድን ነው? ኃጢአቱን እግዚአብሔር ይቅር ስላለው፣ ይቅር ስላለው፣ በንስሐ ጸጋ ኃጢአቱን ስለደመሰሰለት፣ በደሉን ስላልቆጠረበት ሁል ጊዜ አመስጋኝ ነው። በንስሐ ሕይወት ውስጥ የሚኖር ሰው ሁል ጊዜ አመስጋኝ ነው መሆን ያለበት። እግዚአብሔርን ፈጽሞ ልናማርር አይገባም በንስሐ ሕይወት ውስጥ የምንኖር። ምክንያቱም የተደረገልንን ማወቅ አለብን፣ ማወቅ አለብን። ለዚህ ነው አሁን የቅዱስ ዳዊትን እንደው መዝሙር ስንመለከት በምስጋና የተሞላ ነው። አንደኛ በምስጋና የተሞላ ነው። ይሄ መዝሙር 102 ላይ የሚያመሰግነው ምስጋና አሁን ተመልከቱት። ምንድን ነው የሚለው? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ፣ ምስጋናውንም ሁሉ አትርሺ፣ ምስጋናውንም ሁሉ አትርሺ የምትለዋን ልብ በሉ። ለምን? ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማስነትሽን እንደ ንስር ያድሳል። እግዚአብሔርን አያችሁ። አሁን የሚያመሰግንበት የቅዱስ ዳዊት እንግዲህ ምክንያቶቹን ካያችሁ የመጀመሪያው ምክንያት ምንድን ነው? ኃጢአትሽን ሁሉ ይቅር ስለሚልሽ፣ ደዌሽንም ሁሉ ስለሚፈውስ፣ ሕይወትሽን ከጥፋት ስለሚያድን፣ በምሕረቱና በቸርነቱ ስለሚከልልሽ። ይሄ በቃ ሳናቋርጥ እግዚአብሔርን የምናመሰግንበት ሕይወት ነው። አንዱ በንስሐ የምናገኘው ትልቁ ሀብት ምንድን ነው? ምስጋና። ሰው ንስሐ ከገባ በኋላ ይሄ ስሜት ሊሰማን ይገባል። አንዳንድ ጊዜ እንደው እውነተኛ ንስሐ፣ ንስሐችን እውነተኛ ንስሐ ነው ወይ የሚለውን አንዱ የምናውቅበት መንገድ ይሄ ነው። ውስጣችን ሊሰማን የሚገባው አንዱ ይሄ ሸክማችን ሲቀል፣ ከእግዚአብሔር ጋር እንደታረቅን ሲሰማን፣ ከልቡናችን ውስጥ ፈንቅሎ የሚወጣ ምስጋና መኖር አለበት። ምስጋና መኖር አለበት። ንስሐም ገብተን ለካህኑም ኃጢአታችንን ተናዘን አሁንም የኃጢአተኛነት ስሜት የሚሰማን ከሆነ፣ አሁንም ሸክም የሚሰማን ከሆነ፣ አሁንም ያ የጸጸት ስሜት የሚሰማን ከሆነ ንስሐችንን ገና በደንብ አልጨረስንም ማለት ነው። በደንብ እንደሚገባው ንስሐ አልገባንም ማለት ነው። ውስጣችን አልታደሰም ማለት ነው። ስለዚህ ከንስሐ በኋላ የሚመጣው ምንድን ነው? ምስጋና፣ ምስጋና ነው። እግዚአብሔር እናመሰግነዋለን። ልክ እንደ ቅዱስ ዳዊት ኃጢአቴን ይቅር ብሎኛል፣ ከደዌ ፈውሶኛል፣ ሕይወቴን ከጥፋት አድኗታል። ከጥፋት ከምን አይነት ጥፋት? ከቀላል ጥፋት እኮ አይደለም። አሁን እኮ ንስሐ ገብተን ስንድን እኮ ምንድነው እኮ ከቀላል ነገር አይደለም። እግዚአብሔር የሚያድነን እኮ ከዘላለም እሳት ነው፣ ከዘላለም ፍርድ ነው፣ ከሲኦል ነው፣ ከገሃነመ እሳት ነው። ስለዚህ ሕይወቴን ከጥፋት አድኖኛል፣ በምሕረቱ በቸርነቱ ከልሎኛል፣ እድሜ ለንስሐ ሰጥቶኛል ብለን እግዚአብሔርን ከልባችን ሆነን እናመሰግነዋለን። ቁጥር 6 ላይ ምን አለ ቅዱስ ዳዊት? እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን አለ። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም አይቆጣም። አሁን አያችሁ ቅዱስ ዳዊት እግዚአብሔርን የምህረቱን ብዛት ያንን ነው አሁን በህሊናው የሚቆጥረው፣ የሚያየው፣ የሚመለከተው። ሁልጊዜ የማይቀስፍ፣ ሁልጊዜ የማይቆጣ፣ ምሕረቱ የበዛ፣ እውነተኛ መሐሪ ይቅር ባይ መሆኑን እግዚአብሔር እንዲህ እያሰበ ነው የሚያመሰግነው ማለት ነው። ቁጥር 10 ላይ እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል፣ ለሚፈሩት ይራራል። ስለዚህ እንዲህ ያለ ምስጋና ያስፈልጋል ማለት ነው። እግዚአብሔር እናመሰግነዋለን ሳናቋርጥ። ህይወታችንም የምስጋና ህይወት ሊሆን ይገባል። በመዝሙር 6 ላይ እንደገና ቅዱስ ዳዊት ምን አለ? አመፃን የምታደርጉ ሁሉ ከእኔ ራቁ። ይኸው መዝሙር 6 ላይ የንስሐ ጸሎት ነው። መዝሙር 6 እንግዲህ ወደ መጨረሻው አካባቢ ላይ ምን ይላል? አመፃን የምታደርጉ ሁሉ ከእኔ ራቁ ይላል። አሁን ንስሐ የገባ ሰው በቃ ከፍጹም ከሆነው ከእግዚአብሔር ጋር ካስታረቀው ከንስሐ ህይወቱ አንዱ የሚያገኘው እንዲህ ያለውን ነገር ነው። አመፃን የምታደርጉ ሁሉ ከእኔ ራቁ። በህሊና ውስጥ የሚፈጠሩትን ክፉ ሀሳቦች እንዲህ እያለ ያርቃቸዋል። ምን እያለ? አመፃን የምታደርጉ ሁሉ ከእኔ ራቁ። ያለማቋረጥ የሚፈታተኑትን በዙሪያ ያሉትን አጋንንትን ምን እያለ ያርቃቸዋል? አመፃን የምታደርጉ ሁሉ ከእኔ ራቁ። በጓደኝነት እየቀረቡ አሁንም ወደ ኃጢአት ህይወት የሚስቡትን ሁሉ ምን ያደርጋል? አመፃን የምታደርጉ ሁሉ ከእኔ ራቁ፣ ከእኔ ራቁ። ስለዚህ በዙሪያችን ያሉትን ወደ ኃጢአት እንደገና የሚስቡንን ነገሮች ምን እንላለን? አመፃን የምታደርጉ ሁሉ ከእኔ ራቁ፣ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቷልና። ይሄ በጣም በጣም አስፈላጊ ነገር። ንስሐ ከገባን በኋላ ቅድም አሁን እስከዛሬ ድረስ የዘረዘርናቸውን ነገሮች ከፈጸምን በኋላ ካህኑ ጸሎት አድርጎ ቀኖና ሰጥቶን ቀኖናችንን ጨርሰን የማስተስሪያውን ጸሎት ካደረገልን በኋላ እግዚአብሔር ከኃጢአት እንዳነጻን በፍጹም ልባችን ሳንጠራጠር ማመን አለብን። ለዛ ነው አሁን እኮ ቅዱስ ዳዊት የሚናገረው ምንድን ነው? አሁን ይሄ የእምነት ንግግር ነው። እግዚአብሔር የልቅሶዬን ቃል ሰምቷል፣ በፊቱ ያቀረብኩትን የንስሐ እንባዬን ተቀብሏል። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎስቁሉ፣ ወደ ኋላቸው ይመለሱ፣ በፍጥነትም ይፈሩ። ስለዚህ እንግዲህ ወደ ኃጢአት ይመራን የነበረውን ዲያብሎስን ምን እያለን እናሳፍረዋለን? እንዲህ እያለን እናሳፍረዋለን። በቃ ጠላቴ ዲያብሎስ ይፈር፣ አሁን ከእግዚአብሔር ጋር ታረቁ። ቅዱሳን መላእክት በእኔ በኃጢአተኛው ወደ እግዚአብሔር መመለስ ምክንያት በሰማይ ታላቅ ደስታ አደረጉ። ጠላቴ ዲያብሎስ ይፈር ይፈር እንላለን። እና ይሄ አሁን አንዱ የምስጋናው አካል ነው። እግዚአብሔርን ስናመሰግነው ያደረገልንን ነገር እያየን፣ ልመናችንን መስማቱን፣ እንባችንን ማበሱን እያየን፣ ከአመፅ ከበደል እንዳወጣን እንዲህ እያሰብን ልክ እንደ ቅዱስ ዳዊት እግዚአብሔርን ማመስገን ያስፈልጋል። ምናልባት እዚህ የካህኑ ወደፊት በሌላ ቦታ ላይ እናነሳው ይሆናል። ግን እንደው አንድ ብዙ ጊዜ የምመለከተው ነገር ስለሆነ እንደው ላንሳው ብዬ ነው። እንግዲህ ከካህኑ ጋር ስንነጋገር፣ ለካህኑ ኃጢአታችንን ስንናዘዝ፣ ኃጢአታችንን የተናዘዝንበት ቀን ላይ ካህኑ የሚያደርገው ምንድነው? ቀኖና ነው የሚሰጠን። ቀኖና ነው የሚሰጠን። ቀኖናው ከእግዚአብሔር ጋር የንስሐ ጊዜ እንድናሳልፍ እንጂ ለኃጢአታችን ቅጣት ሆኖ አይደለም የሚሰጠን። ከእግዚአብሔር ጋር የንስሐ ጊዜ እንዲኖረን፣ እንድንሰግድ፣ እንድንጸልይ፣ እንድናለቅስ፣ እንድንለምን፣ ምጽዋት እንድንሰጥ፣ የሰራነውን ነገር እንደገና አእምሯችንን ልባችንንም ሰብሰብ አድርገን እንድናስብ ቀኖና ይሰጠናል። ያንን ቀኖናችንን ጨርሰን ወደ ካህኑ መመለስ ያስፈልጋል። ብዙ ጊዜ ይህንን እንረሳለን። ለምንድን ነው? መጀመሪያ ቀን ላይ መተን ለካህኑ ኃጢአታችንን ልክ በተናገርንበት እና በተናዘዝንበት ዕለት የእፎይታ ስሜት ስለሚሰማ፣ ሸክማችን ስለሚቀልል ነገሩ ያለቀ ይመስለናል፣ ግን አላለቀም እና ካህኑ የመጨረሻውን የኃጢአት ማስተስሪያውን ጸሎት ፍትሐት ዘወልድ ሳይደግምልን፣ እግዚአብሔር ይፍታ ብሎ ሳያሰናብተን ይሄ ስሜት ሊሰማን አይገባም። እውነት ነው፣ ወደ እግዚአብሔር ስለቀረብን፣ ወደ ካህኑ ስለቀረብን፣ ጠላት ዲያብሎስን ስላሳፈርነው፣ እግዚአብሔር ስላሳፈረልን፣ እንደው ብዙ ጊዜ እንፈራው የነበረውን፣ በቀጠሮ እናስተላልፈው የነበረውን ከካህኑ ጋር መገናኘቱን እግዚአብሔር ያንን እድል ስለሰጠን እግዚአብሔር እናመሰግናለን። ግን አላለቀም። ቀኖናችንን ጨርሰን መመለስም መርሳት የለብንም እና ተመልሰን ስንመጣ ካህኑ የማስተስሪያውን ጸሎት ያደርጋል፣ እግዚአብሔር ይፍታ ብሎ ያሰናብተናል እና ከዛ በኋላ ነው እንግዲህ ያው ሙሉ የኃጢአት ስርየት ያገኘ ነው ማለት ነው። እና ያን ጊዜ ነው ምን የምንለው? እግዚአብሔር ልመናዬን ሰማኝ፣ ጸሎቴን ተቀበለ፣ ጠላቶቼ ሁሉ ይፈሩ፣ የልቅሶዬን ቃል ሰምቷል እና እንግዲህ አመፃን የምትሰሩ፣ አመፃን የምታደርጉ ሁሉ ከእኔ ራቁ ብለን ድሉን የምናውጀው ማለት ነው። ስለዚህ ያንን እንደው እንዳትረሱ ለማለት ነው። ምስጋና ነው ይሄ የመጀመሪያው። ስለዚህ ድህረ ንስሐ አንዱ ምንድነው የሚያስፈልገን? ምስጋና ነው። ምስጋና ነው። በሁለተኛ ደረጃ የበደሉትን መካስ ያስፈልጋል። እንግዲህ የንስሐ ህይወት ካሳ የምንከፍልበት ነው። አሁን ከንስሐ በፊት የነበረን ህይወት የምንበድልበት ጊዜ ነበረ። አሁን ደግሞ የበደልነውን የምንክስበት ህይወት። በፊት በሰራነው ክፉ ስራ ልክ አሁን በጎ ስራ በመስራት የበደልነውን መካስ ያስፈልጋል። መካስ ያስፈልጋል። ለዚህ ጥሩ ምሳሌ የሚሆነን ዘኬዎስ ነው። የሉቃስ ወንጌል ምዕራፍ 19 ስንመለከት ቁመቱ አጭር የነበረው ዘኬዎስ ቀራጭ ነው፣ ኃጢአተኛ ነው፣ በደለኛ ነው። በኃጢአቱም የታወቀ ነው። እዚህ ወንጌሉ ላይ እንደምንመለከተው ግን ክርስቶስ ወደ ቤቱ በገባ ጊዜና ምሕረት ድህነት በተደረገለት ቀን የተናገረው ነገር ከንስሐ በኋላ ምን አይነት ህይወት ሊኖረን እንደሚገባ የሚያሳይ ነው። ታሪኩን ታውቁታላችሁ፣ ግን ከፍ ብዬ ከላይ ጀምሬ ላንብበው። ጌታችን ኢየሱስ ወደ ኢያሪኮ ገብቶ በዚያ ያልፍ ነበር። እነሆ ራሱ ከተማው ራሱ የኃጢአተኞች ከተማ ነው ኢያሪኮ። እነሆ የቀራጮች አለቃ ስሙ ዘኬዎስ የተባለ አንድ ሰው ነበር። የቀራጮች አለቃ ነው። ቀራጮች በኃጢአት ህይወት ውስጥ በሌብነት ህይወት ውስጥ የሚኖሩ ናቸው። የእነሱ አለቃ ነው ዘኬዎስ። እርሱም ባለጸጋ ነበረ። ጌታችን ኢየሱስንም ያየው ዘንድ ማን እንደሆነ የሚያውቅ ዘንድ ይሻ ነበረ። የሰው ብዛትም ይከለክለው ነበር፣ ቁመቱ አጭር ነበረ። ወደፊቱም ሮጠ፣ ያየው ዘንድም በሾላ ላይ ወጣ፣ በዚያች መንገድ ያልፍ ዘንድ አለውና።
ጌታችን ኢየሱስም ወደዚያ በደረሰ ጊዜ አሻቅቦ አየውና ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ አለኝና አለው ይላል። ፈጥኖም ወረደ፣ ደስ እያለውም ወደ ቤቱ ይዞት ገባ። ይሄ የንስሐ ምሳሌ፣ የንስሐ ምሳሌ ነው። ዘኬዎስ ወደ ሾላው ዛፍ መሮጡ መሄዱ እንደው ክርስቶስን እንዳያይ የሚከለክሉት ብዙ ምክንያቶች መኖራቸው ያ የኃጢአት ህይወትን የሚያስታውስ በቃ ክርስቶስ እንዳንመለከት ቁመታችን ያጥራል፣ የእምነታችን ቁመት ያጥራል፣ የልባችን ቁመት ያጥራል፣ እንደው መንፈሳዊ ማንነታችን ያጥራል። ክርስቶስን ላለማየት ማለት እንዳናይ ብዙ አሁን በዙሪያው ክርስቶስን ዙሪያ የከበቡት ሰዎች ይከለክሉት ነበር እንዳያየው ክርስቶስ። አሁን ክርስቶስን የሚጋርዱ ብዙ ነገሮች አሉ። አሁን በእኛም ህይወት ምድራዊው በየቀኑ የሚያሳስበን የሚያስጨንቀን የልባችንን ሀሳብ የሚገዛው ኃላፊው ጠፊው ብልጭልጩ የምድራዊው የኃጢአት ህይወት የተለያየ ነገር አለ፣ የተለያየ ነገር አለ። ይሄን ሁሉ ነገር አሁን አልፎ ቁመቱ አጭር ቢሆን ዛፍ ላይ ወጣ። ሰዎች ክርስቶስን እንዳያዩ ቢከለክሉትም ሰዎችን ከሰዎቹ ቁመት በላይ ከፍ አለ። ይህን ሁሉ ማድረጉ ምንድነው? አሁን ይሄ የንስሐ ጉዞ አይደለም? ክርስቶስን የማየት ክርስቶስን የመናፈቅ ልክ እንደጠፋው ልጅ አሁን ከሱ የሚጠበቀውን ስራ የራሱን ዝግጅት እያደረገ ነው የምናየው። እና ያንን ደግሞ ማን ተመለከተ? ክርስቶስ ተመለከተ። ስለዚህ ምን አለ? ዘኬዎስ ሆይ ውረድ፣ ውረድ፣ ዛሬ ወደ አንተ ቤት እገባለሁ። በቃ አሁን ለዘኬዎስ ምን ሆነ ማለት ነው? ከአምላኩ ጋር የሚታረቅበት የድህነት ቀኑ ሆነ ማለት ነው። ፈጥኖም ወረደ፣ ደስ እያለውም ወደ ቤቱ ይዞት ገባ። አሁን ክርስቶስን ለመቀበል ደስ እያለው ደስ እያለው ይዞት ገባ፣ ወደ ቤቱ ይዞት ገባ። ይህ አሁን በንስሐ ከእግዚአብሔር ጋር የመታረቅ ምሳሌ። እኛም አሁን ወደ ካህኑ ቀርበን ኃጢአታችን ስንናዘዝ ወደ ቤታችን ይዘን የምንገባው ማንን ነው? ክርስቶስን፣ ክርስቶስን ነው። ከልባችን ውስጥ የነበረው ክርስቶስን አስወጥቶት የነበረውን ኃጢአት አራግፈናል፣ ሸክማችንን አራግፈናል። በልባችን ውስጥ የነበረውን ኃጢአት ሁሉ አውጥተናል፣ አውጥተን ጥለናል። ስለዚህ አሁን ካህኑም ጸሎት ሲያደርግልን ክርስቶስን በልባችን ውስጥ ተቀብለን ወደ ቤታችን ይዘነው እንሄዳለን። ይዞት ገባ። ሁሉም አይተው ወደ ኃጢአተኛ ሰው ቤት ሊውል ገባ ብለው አንጎራጎሩ ይላል ቁጥር 7 ላይ። ክርስቶስ የሚሰራውን ነገር ያልተረዱ፣ መቼስ መምጣቱ ለኃጢአተኞች እንደሆነ ያልገባቸው ሰዎች ምን አሉ? አንጎራጎሩ። እንዴት ወደ ኃጢአተኛ ሰው ቤት ገባ ብለው። ምን አለ ጌታችን ኢየሱስ ክርስቶስ? ሁሉም አይተው ወደ ኃጢአተኛ ሰው ቤት ሊውል ገባ ብለው አንጎራጎሩ። ዘኬዎስም ቆመና ጌታችንን እንዲህ አለው ይላል። እንዲህ አለው፣ ጌታዬ ሆይ አሁን የገንዘቤን እኩሌታ ለነዳያን እሰጣለሁ። መቼ? አሁን። በቃ አሁን። አያችሁ፣ ከንስሐ ህይወት በኋላ አሁን የሚያስፈልገው ምንድን ነው ካልን ካሳ መክፈል ነው ብለናል አይደለም? ምን አለ ዘኬዎስ? በጌታ ፊት ቆሞ ነው። ጌታዬ ሆይ አሁን የገንዘቤን እኩሌታ ለነዳያን እሰጣለሁ። ይገርማል፣ ይገርማል። እስከ ዛሬ ድረስ አሁን ባለጸጋ የሆነው ምን ሆኖ ነው? የሰዎችን ገንዘብ ሰርቆ ነው፣ ሰርቆ ነው። ከሚገባው በላይ ቀረጥ እያስከፈለ የሰዎችን ገንዘብ ነጥቆ ነው፣ ነጥቆ ነው ባለጸጋ የሆነው። ስለዚህ አሁን ዘኬዎስ ምን አለ? አሁን ያ የስርቆት ህይወት በቃ በክርስቶስ ወደ ቤቱ መግባት ስለተሻረ ከዚህ በኋላ ምን አደርጋለሁ አለ? የገንዘቤን እኩሌታ ግማሹን ወስጄ ለነዳያን እሰጣለሁ አለ። አሁን የበደለውን ምን እያደረገ? እየካሰ እየካሰ ነው። የቀማቸውን ነዳያንን አሁን ሊመግባቸው ነው፣ ሊሰጣቸው ነው ማለት ነው። ለነዳያን እሰጣለሁ። የበደልኩትን ቢኖር ስለ አንድ ፈንታ አራት እጥፍ እከፍለዋለሁ። አራት እጥፍ እከፍለዋለሁ። እስቲ ከዘኬዎስ እንማር ነው አሁን ትልቁ ነገር የምናነሳው ዛሬ። ከንስሐ ህይወት በኋላ አሁን እንዲህ አይነት በጎ ነገር ለመስራት መነሳሳት ሊኖረን ይገባል ክርስቲያኖች። በቃ አሁን እግዚአብሔር ታርቆኛል፣ ኃጢአቴን ትቶልኛል፣ በደሌን ፍቆልኛል፣ ምን ላድርግ? እግዚአብሔር እንዴት ደስ ላሰኝ? እግዚአብሔር እኛን ደስ አሰኝቶናል አይደል? አሁን ዘኬዎስ እኮ ክርስቶስ ወደ ቤቱ ስለገባ እጅግ ደስ ብሎታል። ደስ ብሎ እግዚአብሔር ደስ ስላሰኘው እሱ ደግሞ አሁን ጌታውን እንዴት ደስ ላሰኝ ብሎ አሰበ፣ ተጨነቀ፣ ተጨነቀ። እና ይሄ ያስፈልጋል። ከንስሐ ህይወት በኋላ የሚያስፈልገው ይሄ ነው። የሰራሁት ኃጢአት ምንድን ነበር? ምን ሰርቼ ያንን ኃጢአት? ቅድም እንዳልናችሁ እንግዲህ እንዳልነው እኛ በምንሰራው በጎ ስራ ኃጢአታችንን እንክሳለን እያልን አይደለም። አሁን ይህንን የምናደርገው ልክ እንደ ዘኬዎስ በቃ የመታረቅ፣ ከእግዚአብሔር ጋር የመታረቅን ህይወት እንደው ለመግለጥ ፍቅራችንን፣ የተደረገልንን ውለታ ለማዘከር ነው እንጂ በእውነት ለኃጢአታችን የምንከፍለው ካሳ ኖሮ አይደለም። ግን የሰረቀ ሰው አሁን ለነዳያን ምጽዋት ይሰጣል ንስሐ ከገባ በኋላ። ሰው የገደለ ሰው፣ ሰው ያጠፋ ሰው በተለያየ መንገድም ቢሆን ማለት ነው፣ ውርጃም ቢሆን ያው የሰውን ነፍስ ማጥፋት። አሁን ደግሞ የሞት ጥላ ያረፈባቸው፣ እንደው አሳዳጊ የሌላቸውን ህፃናት አንስቶ ያሳድጋል። አያቸው፣ አሁን በብዙ መንገድ ኃጢአትን በጽድቅ ስራ ነው የምንክሰው ማለት ነው። ከንስሐ ህይወት በኋላ በጎ ነገር አስበን ለሰራነው ኃጢአት መካስ ያስፈልጋል። ያንን አሁን ዘኬዎስ ምን አለ? እንደው የወሰድኩት ካለ አራት እጥፍ እመልሳለሁ፣ አራት እጥፍ እመልሳለሁ። ለነዳያንም ዋናው ትልቁ ኃጢአቱም ስርቆት ስለነበረ የገንዘቤን እኩሌታ ወስጄ ለነዳያን እሰጣለሁ። ጌታችን ኢየሱስም እንዲህ አለው፣ ዛሬ ለዚህ ቤት ሕይወት ሆነ፣ እርሱ የአብርሃም ልጅ ነውና የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ጌታችን ኢየሱስ ክርስቶስ። ስለዚህ ዘኬዎስ እንዴት አድርጎ እንዳዳነው፣ እንዴት አድርጎ እንደተቀበለው ከዚህ እናያለን። ስለዚህ ንስሐ ከድህረ ንስሐ፣ ከንስሐ በኋላ አንዱ የሚያስፈልገን ነገር ይሄ ነው። በቃ ምን ጽድቅ ልስራ፣ እንዴት አድርጌ እግዚአብሔርን ላሳዝነው፣ እንዴት አድርጌ እስከዛሬ ድረስ ያሳዘንኩትን የበደልኩትን አምላኬን ደስ ላሰኘው ብለን የምናስብበት ህይወት ነው የንስሐ ህይወት። ሌላው ከዚህ ጋር ምናልባት ዛሬ የምናነሳው የመጨረሻው ከንስሐ ህይወት በኋላ አንዱ በህይወታችን ውስጥ መታየት ያለበት ነገር መታደስ መታደስ ነው። ቅድም ካነሳነው ጋር ይያያዛል። ግን ይሄ አዲስ የመሆን ስሜት ሊሰማን ይገባል። ንስሐችን እውነተኛ ንስሐ ከሆነ ማለት ነው። አዲስ የመሆን ይሄ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል አይደለ? እነሆ ሁሉም አዲስ ሆነ። በቃ ለህሊናችን ለአእምሯችን ሁል ጊዜ የምንነግረው ነገር ያንን አሮጌው ነገር አልፏል፣ አሮጌው ነገር አልፏል፣ አሮጌው የኃጢአት ህይወት አልፏል፣ እነሆ አሁን ሁሉም አዲስ ሆኗል፣ አዲስ ሆኗል። ስለዚህ ይሄ የመታደስ ህይወት ያስፈልጋል እና እንደው አነጋገራችንም አስተሳሰባችንም አመለካከታችንም ኑሯችን በአጠቃላይ የመታደስ ነገር ሊታይበት ይገባል። ንስሐ ማለት መታደስ ስለሆነ ስለዚህ አንድ እርምጃ ወደፊት መሄድ ያስፈልጋል ንስሐ በገባን ቁጥር። ጌታችን ኢየሱስ ክርስቶስ በወንጌል ላይ ደጋግሞ የሚነግረንም ያንን ያቺ ዝሙት ስትሰራ ተይዛ የቀረበችውን የተከሰሰችቱን ሴት አመንዝራዋን ሴት ጌታችን ኢየሱስ ክርስቶስ በጽኑ ፍርዱ ካዳናት በኋላ ዮሐንስ ወንጌል ምዕራፍ 8 ቁጥር 10 ላይ እንግዲህ ከሳሾቹ ድንጋይ ይዘው ሊወግሯት የተሰበሰቡት ሁሉ ይቺ ሴት እንደ ሙሴ ሕግ ኃጢአት ስትሰራ ዝሙት ስትሰራ ስለተገኘች በድንጋይ ተወግራ ልትሞት ይገባታል፣ አንተ ምን ትላለህ ባሉት ጊዜ ጌታችን ምን አለ? ወደ ምድር ዝቅ ብሎ የሁሉንም ኃጢአት በጣቱ ጻፈ። ከዛ በኋላ ምን አለ? ኃጢአት የሌለበት ቢኖር እርሱ ይውገራት አለ። ሁሉም የየራሱን ኃጢአት እያሰበ አንዳንድ እያሉ ወጥተው ሄዱ። መጨረሻ ሁለቱ ቀሩ አይደለም? ጌታችን ኢየሱስ ክርስቶስ ምን አለ? ቀና ብሎ ከሴቲቱ ጋር ማንም የቀረ ማንም ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን? አላት። እርሷም ጌታዬ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። እና ሂጂ አልፈርድብሽም የመጀመሪያው ቃል ነው። ስለዚህ ንስሐ ስንገባ ሁል ጊዜ ከጌታ የምንሰማው ቃል ምንድን ነው? የመጀመሪያው ቃል ንስሐ ገብታችኋል፣ ይቅርታ ጠይቃችኋል፣ አልፈርድባችሁም፣ አልፈርድባችሁም፣ አልፈርድብሽም ሁለተኛው ቃል በሰላም ሂጂ። ሶስተኛውና የመጨረሻው ቃል ግን ምንድን ነው? ደግመህ ደግመሽ ኃጢአት አትስሪ አትስሪ ነው። እና ይሄ ከኃጢአት የመታደስ ህይወት ሊኖረን ይገባል። እና ያ ማለት እንግዲህ ከዚህ በኋላ ደግመን ኃጢአት አንሰራም ወይ ማለት አይደለም። ብቻ የተከፈለልን የተደረገልን ነገር እንደ ቀላል እንዳንቆጥረው፣ በቃ ከዛች ሰዓት ከዛች ዕለት ጀምሮ ቀድሞ በምንሰራው ኃጢአት እግዚአብሔርን ላለማሳዘን ፍጹም በልቡናችን ልንወስን እንደሚገባን፣ እግዚአብሔር በረዳን መጠን በምንችለው አቅም ሁሉ ከኃጢአት ራሳችንን እንድንጠብቅ ፍጹም ቆራጥ የሆነ ውሳኔ እንድንወስን የሚጋብዝ ትምህርት ነው ማለታችን ነው። እንግዲህ ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን።